ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በዛሬው የሸገር ካፌ ውይይት ስለ አፍሪካ ቀንድና የአካባቢው አገሮች እንዲሁም ስለ አካባቢው አገሮች ከኢትዮጵያ ጋር ስላላቸው የውጭ ግንኙነት አንጻር ለመወያየት እንግዳ ጋብዘናል። እንግዳችን ሻለቃ ዳዊት ወልደ ጊዮርጊስ በአሁኑ ሰዓት Africa Institute for Strategic and Security Studies የሚል የጥናት የምርምር ድርጅት ይመራሉ። በኢትዮጵያ የውጭ ጉዳይ መስሪያ ቤት ምክትል ሚኒስትር፣ በእርዳታ ማስተባበሪያ ድርጅት ኃላፊ በመሆን ሰርተዋል። በመካከሉም በተባበሩት መንግስታት ድርጅት በተለያዩ የኃላፊነት ቦታዎች ላይ ሰርተዋል። ወታደር ስለነበሩ የሻለቅነት ማዕረግ አግኝተዋል። ሻለቃ ዳዊት በድጋሚ ስለተገናኘን በጣም አመሰግናለሁ።
በጣም አመሰግናለሁ።
ሻለቃ፣ አንዳንድ ሰዎች ምን ይላሉ? እኛ በሀገራችን የውስጥ ጉዳይ ተጠምደን ሳለ በአካባቢው ያለውን ተለዋዋጭ የዓለም አቀፍ ሁኔታ ትኩረት ካልሰጠነው ችግር ይፈጠርብናል ብለው ይላሉ።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
የሀገራችን የውስጥ ጉዳይ አስቸጋሪ ስለሆነ ሌላው ቢቀር ትናንሽ ለውጦች እንኳን አሁን ለምሳሌ ሱዳን ውስጥ አንዳንድ እንቅስቃሴዎች እየታዩ ነው። የተቃውሞ የእኚህ ጋዜጠኛው የጀማል ካሾጊ ሞት በኋላ ራሱ እነኝህ ትናንሽ ነገሮች ይመስላሉ፣ ግን በዚህ አሰላለፍ ላይ ምናልባት አንዳንድ ለውጥ ሊያመጡ ይችላሉ እና እነኚህ ሁሉ እንግዲህ በንቃት መከተል የሚገባን ጉዳይ ነው ለማለት ነው ሻለቃ።
በጣም በጣም ትክክል ትክክል ነው።
እሺ፣
አሁን አንድ article ጽፌያለሁ ጀማል ካሾጊን በተመለከተ። ትንሽ ነገር ትመስላለች፣ ትልቅ እንዳልሽው ትልቅ ትርጉም አላት።
የጋዜጠኛው ሞት ትንሽ ነው ማለት አይደለም።
ትንሽ አዎ፣
እርስዎም እንደዚሁ። እሺ።
ትክክል ነው። የአንድ ሰው ሞት ነው፣ የአንድ ሰው ሕይወት ትልቅ ነው። ካሾጊ በእንደዛ ያለ ሁኔታ ሲገደል ዓለም ሁሉ ሲያወግዝ ማስረጃው ግልጽ ሆኖ ኤምባሲ ውስጥ ገብቶ ተጨፍጭፎ በመጋዝ ተቆርጦ ሲገደል ማስረጃው ሁሉ እያለ አሜሪካኖች ያንን ለማውገዝ በጣም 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 እምቢ አሉ። እስከ ዛሬ ትራምፕ አላወገዘም። ኮንግሬሱ ግን በዛ ያለ አስተሳሰብ ስላለ ኮንግሬሱ ለማውገዝ ሞክሯል። ነገር ግን ያው በዝምታ ነው የታለፈው። ምንም አሜሪካኖች የገንዘብ ተገዢዎች ናቸው፣ የጥቅም ተገዢዎች ናቸው የአሜሪካን አስተዳደር። ይሄ እንደዚህ ያለ ጭካኔ አንደኛ ነገር ሳውዲ አረቢያ እንደምታውቂው most primitive የመጨረሻ ኋላ ቀር ሀገር በዓለም ውስጥ አለ ቢባል ሳውዲ አረቢያ ነው። ይሄ ምንም የማይጠራጠር የሴቶች መብት ሙሉ ለሙሉ የተነፈገበት፣ ሴት ትንዳ ተብሎ ሲፈቀድ እንደ ትልቅ ወሬ እንደ ትልቅ ዜና ተብሎ ሳውዲ አረቢያ ሴቶች ሊነዱ ነው ተብሎ እንደ ትልቅ ዜና የሚነገርበት አገር፣ የወንዱም የሰውም መብት፣ የመናገር መብት፣ የመጻፍ መብት፣ የሁሉ ነገር የተከለከለበት የታፈነ የአምባገነን ስርዓት ነው ያለው እና ያንን መንግስት መደገፍ ራሱ ሕሊና ይቀፋል።
በጣም
ከህሊና አንጻር እንኳን ስንወስደው፣ ከሰውነት አንጻር ስንወስደው አሜሪካኖች ይሄ የለባቸውም። ጥቅም አለ። ዋና የቤንዚን አቅራቢያቸው ነች። ዋናው መካከለኛ ምስራቅ ውስጥ የእነሱን strategic ጥቅም የምታስከብር ነች። በዛ አንጻር ነው የሚመለከቱትና ይሄ ትልቅ ያስተምረናል። ምንም ነገር ቢደረግ በሀገራችን ውስጥ አሜሪካ ዛሬ የሚመለከተው ከሰብአዊነት አንጻር፣ ቀደም ያሉት አስተዳደሮች ይሻሉ ነበር። የአሁኑ አስተዳደር ከሰብአዊነት አንጻር ሳይሆን፣ ከትክክለኛነት አንጻር፣ ከእውነት አንጻር፣ ከህሊና አንጻር ሳይሆን ከጥቅም አንጻር ነው። ስለዚህ ያንን የውጭ ፖሊሲያችን ያመዛዝናል ማለት ነው። ከሳውዲ አረቢያ ጋር ያለን ግንኙነት በጣም ሚዛን ያለው መሆን አለበት። ከዩናይትድ አረብ ኤሚሬትስ ጋር ሚዛን ያለው፣ በገንዘብ ነው የሚገዙት ሁሉ ነው። ሱዳንን ገዝተውታል በገንዘብ crisis በነበረበት ጊዜ፣ ግን 3 ቢሊዮን ዶላር የትም ሊያደርሰው አልቻለም። ሱዳን እየተገለበጠ ነው መንግስቱ። አሁን ዛሬ እስከ ዛሬ ድረስ ያለው ችግር በጣም መጥፎ ሁኔታ ላይ ነው ያለው ሱዳን። ግን እነሱ ሱዳንን ለማግኘት በገንዘብ፣ ኤርትራንም ኢትዮጵያንም ሶማሊያንም ሁሉንም በገንዘብ ለመግዛት ይሞክራሉ። ያንን በዘዴ፣ በመጣላት ሳይሆን በዘዴ ነው። ሁሉ ጊዜ ከአረብ ጋር ያለን ግንኙነት ኢትዮጵያ በዘዴ ነው የተያዘው። ያ ዘዴ ያስፈልጋል። ግንኙነት አናድርግ ሳይሆን ይህንን የእነሱን አጀንዳ ማየትና ማጥናት ያስፈልጋል ለማለት
ልብ ማለት አዎ ኢትዮጵያና የገለልተኛነት አቋም የሚለው የውጭ ጉዳይ ፖሊሲ ደግሞ እንደዚሁ
ይመስለኛል። ገለልተኛ እንግዲህ እኔ በውስጡ ያለው ነገር አላውቅም፣ ዶክተር አብይም በውጭ ጉዳይም አላውቅም።
ለነገሩ እኔም አላውቅም። ስለዚህ ያው
ነገር ግን ትክክለኛው ነገር ገለልተኛ መሆን ነው። ምክንያቱም ሳናቀው እንዘፈቅና ሌላ የመን እንሆናለን። ውስጣችን ራሱ ብዙ ችግሮች አሉብን። አሁን የውጭ ኃይሎች የሚያደርጉት ምንድነው? ያን ክፍተት ሳያውቁ ክፍተት ውስጥ መግባት ነው። ሁልጊዜ proxy ጦርነት የሚጀምረው እንደዛ ነው። ስለዚህ መጠንቀቅ አለብን። ሌላ የመን ልንሆን እንችላለን። ሌላ ሶማሊያ ልንሆን እንችላለን። አይደርስም ኢትዮጵያ ትሆን ማለት ውሸት ነው። ኢትዮጵያ ልትበታተን ትችላለች ካልተጠነቀቅን በስተቀር። ኢትዮጵያ የመን ልትሆን ትችላለች። ኢትዮጵያ ሶማሊያ ልትሆን ትችላለች። ኢትዮጵያ DRC ኮንጎ ልትሆን ትችላለች። ደቡብ ሱዳን ልትሆን ትችላለች። እኛ የተለየን ፍጡር አይደለንም። ትንሽ ታሪክ ስላለን፣ ባህል ስላለን፣ እምነት ስላለን ያ ይዞናል። ህግ አልያዘንም እስከዛሬ። ህግ አይደለም የያዘን፣ really አብሮነት መኖር ነው። እንደ ህገ መንግስቱም ቢሆን እንደ ከኋላ የተደረጉ ነገሮች ቢሆን እንተላለቅ ነበር። ስለዚህ ጥንቃቄ ያስፈልጋል። መስመሩ ልናልፍ እንችላለን ነው። እና በዚህ በሳውዲ አረቢያ ጉዳይ ላይ አንድ article ጽፌያለሁ። The most democratic የሚባል አሜሪካ ነው። በዓለም ውስጥ የዴሞክራቲ መሪ፣ የዴሞክራቲ ኃይሎች እና ጽንሰ ሀሳብ መሪ አሜሪካ ነው። ደግሞ የ autocracy የአምባገነንነት መሪ ደግሞ በዓለም ውስጥ የመጀመሪያው ሳውዲ አረቢያ ነው። ሁለቱ alliance ኣቸው ምንድነው? እንዴት እንደዚህ ሁለት መንግስታት እንዴት ይሄን አይነት ትብብርና እንዴት ያለ ያላቸው እንዴት ያውም ደግሞ በሚያስደነግጥ ሁኔታ የተለያየ ያላቸው እንዴት ይሆናሉ የሚል አንድ article ጽፌ website ውስጥ አለ።
የተለያየ ideology ያላቸው የ national interest የሚባለው ብሔራዊ ጥቅም የሚባለው
National ብሔራዊ ጥቅም እኮ መስመር ሊኖረው ይችላል። አሁን ይሄ በጣም ያሳዝናል። እና ያ ጥንቃቄ ኢትዮጵያ ልታደርግ ይገባታል ማለት ነው።
ሻለቃ እርሶ ወጣት መኮንን ሳሉ ጀምረው በኤርትራ ሰርተዋል። የኢትዮጵያና የኤርትራ ግንኙነት ቀጣዩ ምዕራፍ ምን መሆን አለበት ይላሉ? እዚህ ላይ ሀሳብ ቢሰጡ በጣም ደስ ይለኛል።
እኔ ኤርትራ የነበርኩት ያስረጀኛል ስናገር ይሄንን ግን ያስረጀኛል።
ግድ የለም።
ምክንያቱም ለብዙዎቹ የ100 ዓመት ታሪክ ይመስላል። ኤርትራ federated በነበረችበት ጊዜ፣ ፌዴሬሽኑ በፈረሰበት ጊዜ እኔ ኤርትራ ነበርኩ። እኔ መቶ አለቃ ሆኜ የኤርትራን assembly ተሰብስቦ ከኢትዮጵያ ጋር እንዋሃድ የሚለውን ውሳኔ ሲወስን እኔ መቶ አለቃ ጦር ይዤ እዛው አካባቢ ጸጥታ አስከብር ነበር። ከዛ ጊዜ ጀምሮ ነው ጦርነቱ። ወዲያው ከዛ በኋላ ነው የጀመረው። ከዛ በኋላ ነው ያንን ያልተቀበሉ ኃይሎች ያው ጀመሩት። ቀስ በቀስ ትልቅ ጦርነት ሆነ። ከዛ ጊዜ ጀምሮ ጦርነቱንም አይቻለሁ። ኤርትራ ውስጥም ብዙ በተለያዩ ምክንያቶች ሰርቻለሁ። አገረ ገዥም ሆኜ ሰርቻለሁ። ከዛም ደግሞ በወታደር ከዛ በፊትም ወታደር ሆኜ ሰርቻለሁ። ከዛም በተለያዩ ምክንያቶች ከኤርትራውያኖቹን አውቃቸዋለሁ። ኤርትራውያኖቹን ገፍተው እንደዚህ ያለ እንዲህ መገንጠል ደረጃ ላይ ያደረሳቸው የተለያየ ፖሊሲ ነው። የኛ ፖሊሲ ነው፣ የኛ ጥፋት ነው እንጂ ኤርትራውያኖችን በኢትዮጵያዊነታቸው ሳያምኑ ቀርቶ አይደለም። ግን ኢትዮጵያዊነታቸውን እንዲክዱ ያደረጋቸው ጠቅላላ የመንግስታት ፖሊሲ ነው። የተለያየ መንግስታት በንጉሱም በደርግም እዚህ ደግሞ የነበረው የተለየ ፖሊሲ እንዲህ አድርጓቸዋል። ያ አልቋል። አሁን ኤርትራ የራሷን የቻለች ነጻ ኃይል ነች። እዛ ላይ ምንም ውይይት የለም፣ ምንም ክርክር የለም። ኤርትራ boundary ያላት፣ መንግስት ያላት ነች። ክልል አይደለችም። ብዙዎቹ እንደ ክልል ይቆጥሩ።
ሉዓላዊ ሀገር ናት።
ሉዓላዊ ሀገር ነች። ሉዓላዊ ሀገር ነች እንጂ እንደ ክልል ነው አንዳንድ ሰው የሚያያት። ያ ያለቀ ታሪክ ነው። ግን ህዝባችን በብዙ ነገር ይተሳሰራል። በብዙ ነገር ማንም ህዝብ እንደዚህ ሁለት መንግስታት ኖሮት ያለ ህዝብ እንደ ኤርትራውያንና እንደ ኢትዮጵያውያን የሚቀራረብ የለም። ቅርብ ነን። አንድ በቅርበት ደረጃ፣ በ strategic አቀማመጥ ደግሞ በታሪካችን ውስጥ በኤርትራ የመጣ ችግር በሞላ ኢትዮጵያን ይነካል። ኢትዮጵያም የሚመጣ ችግር ኤርትራን ይነካል። Security ያችን በጣም የተያያዘ ነው። ኢኮኖሚያችንም ሊያያዝ ይችላል። ስለዚህ የሁለቱ አብሮነት መኖር ተፈጥሮ የደነገገው ነው እና ያንን ልንፈታው አንችልም። እና ይሄን ገፍቶ ያመጣው አሁን ዶክተር አብይ ይሄንን እርምጃ ሲወስድ ህዝቡ ወዲያው ነው የተቀበለው። ያውቃል። የኤርትራ ህዝብ ጨፈረ፣ የኢትዮጵያ ህዝብ ደስ አለው። ድሮ በተለያየ ምክንያት እናውቃለን የሚሉ elite ኦች ኤርትራ የነበሩ ሁሉ ተገነዘቡት፣ ያዩት ህዝቡን ሲያዩት የኛው ህዝብ ነው፣ አንድ ነን እና ጥሩ ነው። በስትራቴጂም ጥሩ አንጻር ነው፣ በኢኮኖሚም ጥሩ ነው። ግን መታየት ያለበት መንግስት የተለየ መንግስት ስለሆነ ሁሉ ነገር ስምምነት ላይ ነው። በስሜት ሳይሆን በስምምነት መሆን አለበት። ኤርትራ ቅድም እንዳልሽው የብሔራዊ ጥቅማቸው የተለየ ነው። ከኛ ጋር መሆን አይችልም፣ አንድ ሊሆን አይችልም። የሁለቱ ብሔራዊ ጥቅም የተለየ ሆኖ ግን ያንን ልዩነት ችሎ አብሮ መኖር ያስፈልጋል። የኛ ብሔራዊ ጥቅምና የኤርትራዊ ብሔራዊ ጥቅም እና በተዘዋዋሪ መንገድ የነሱ የኛ የተለያየ ስለሆነ ያንን recognize ማድረግና ያንን ማወቅ ያስፈልጋል።
ስለዚህ እዛ ላይ ግጭት እንዳይፈጠር ጥንቃቄ ያስፈልጋል። Border ኡን ዝም ብሎ እንደ ልብ cross ማድረግ እሱ ትክክል አይደለም። ስርዓት ሊኖረው ይገባል።
አሁን ቆሟል። እሱ
አሁን ቆማ ግጭት ይፈጥራል። ንግዱም ቢሆን እነሱ የተለየ ፖሊሲ ያላቸው፣ እኛ የተለየ ፖሊሲ ያለን፣ የሚዲያ ነጻነት እነሱ የተለየ ፖሊሲ ያላቸው፣ እኛ የተለየ ፖሊሲ ያለን ኢትዮጵያ፣ ያ ሁሉ ነገር በማያጣላበት ሁኔታ፣ በማይጋጭበት ሁኔታ ስነ ስርዓት የያዘ ግንኙነት ነው የሚያስፈልገው። ምናልባት አንዳንዶቹ ልዩነቶች እየጠበቡ ሊመጡ ይችላሉ። ለጊዜው ግን በጥንቃቄ መያዝ ያስፈልጋል ብዬ አስባለሁ።
Bilateral የሆነ ስምምነት ያስፈልጋል ነው የሚሉት።
በጣም ትክክል። Bilateral የሆነ ስምምነት ያስፈልጋል አዎ፣ በተለያዩ ነገሮች፣ በተለያዩ ጉዳዮች ላይ ለምሳሌ አሁን ኤርትራ ውስጥ ተቃዋሚ ኃይሎች ቢመጡ፣ እዚህ ኤርትራን መንግስት እንቃወማለን የሚሉ እዚህ ቢመጡ ምንድን ነው የሚያደርገው ይሄ መንግስት?
ሁለቱን አገሮች።
አናውቅም። Extradition ውል አለ፣ እነዚህንን የሚከለክል ውል አለ፣ ህግ አለ። ይሄ ሁሉ ነገር አስፈላጊ ነገር ሊያጋጨን ይችላል። አሁን ብዙዎቹ እዛ ያለው ብዙ ኤርትራ ውስጥ ያለው መንግስት ነው ብዙ ነገር የሚቆጣጠረው እዛ እንደምንሰማው። እዚህ ደግሞ ንግድ ዝም ብሎ ነጻ ነው። ከዚህ እየሄዱ እዛ ደግሞ የሚነግዱ አሉ። ያ ንግድ ስነ ስርዓት መያዝ አለበት እና ምናልባት ከነሱ ፖሊሲ ጋር እንዳይጋጭ ያ ጥንቃቄ ያስፈልጋል። በብዙ አቅጣጫ እንዳልሽው bilateral የሆነ የ currency፣ አዎ፣ የ currency ጉዳይ አለ፣ Black market አለ።
የ currency ጉዳይ አለ።
Black የጥቁር ገበያው ምን ማድረግ እንችላለን ነው። ደግሞ መሳሪያም የማያስፈልጉ ነገሮች ደግሞ ሊመላለሱም ይችላሉ፣ አናውቅም። ያ ሁሉ ህግና ስነ ስርዓት መያዝ አለበት። እንደው ኤርትራ ኢትዮጵያ ነች ብሎ ተነስቶ ደግሞ ኢትዮጵያ ኤርትራ ብሎ እንደ ልብ ሊደረግ አይችልም። እንደ ቅድም እንዳልሽ እንደ ሉዓላዊ ሀገር፣ እንደ sovereign ሀገር ያንን ማክበርና በስምምነት ላይ የተመሰረተ ግንኙነት ማድረግ አስፈላጊ ነው።
ሻለቃ፣ ከኤርትራ ጋር ያለን ግንኙነት እርስዎም እንዳሉት በጣም ለየት ያለ ሊሆን ይችላል ከህዝብ ግንኙነት አንጻር ስንመለከተው።
አዎ፣
ለምሳሌ ከግብጽ ጋር፣ ከሱዳን ጋር፣ ከጅቡቲ ጋር የኢትዮጵያ የውጭ ግንኙነት ፖሊሲ ምን መሆን አለበት ብለው ያስባሉ? ምን አይነት ትብብር ከየትኞቹ ሀገሮች ጋር ማድረግ ያስፈልጋል?
በጣም ጥሩ ጥያቄ ነው። ይሄ በጣም ጥሩ ጥያቄ ነው። ሱዳንና ግብጽን የወሰድን እንደሆነ መቼም እንደምታውቂው ሱዳንና ግብጽ አለ ኢትዮጵያ አይኖሩም። እንደው ግብጽ ጎብኝተሻል?
አባይ ገራም ይሆናል እዛ ሲሄድ እንደው።
አለ አባይ እኮ አይኖርም። ገራሚ የሆነ ባህር ነው የሚመስለው እኮ ባህር።
አዎ።
እዚህ በሸለቆ ሲያልፍ ጠባብ ነው፣ በጣም ጠባብ አናየውም። እዛ ሲሄድ ሱዳንና ግብጽ ሲሄድ ባህር ነው የሚያክለው። ደግሞ ሁሉም የሰፈረው ህዝብ በሞላ የሰፈረው በአባይ አካባቢ ነው። ሌላ እኮ አይኖርም። ውሃ የሚባል ነገር የትም ቦታ አይገኝም። በዛች የግብጽ ድሮ 99% የግብጽ ህይወት በአባይ ላይ ነው። የሱዳን ህይወት በአባይ ላይ ነው። ሱዳኖች ትንሽ ደቡብ ሱዳን ስለነበራቸው ትንሽ በውሃም በእርሻም እንደዚህ ይጠቀሙ ነበር። አሁን ደቡብ ሱዳን ከተገነጠለች በኋላ ከባድ ችግር አለባቸው። አባይ የህይወት ነው፣ ለነሱ ህይወት ነው። እንደዚህ ስለሆነ ሁለቱ ሀገሮች ኢትዮጵያ ውስጥ ጣልቃ አይገቡም ማለት የዋህነት ነው። በፍጹም በገንዘብ ሆነ በጉቦ ሆነ በጦር ሆነ ጸጥታ በመከታተል ሆነ ሁል ጊዜ ኢትዮጵያ ውስጥ ያለው ስርዓት የእኛን ጥቅም የሚያከብር የሚያራምድ መሆን አለበት ነው ዋናው ፖሊሲያቸው። ከሁሉ የቀደመ ይሄ ነው። ከሁሉ የቀደመ ኢትዮጵያ ውስጥ ይሄንን የእነሱን ጥቅም የሚነካ ስርዓት ከተፈጠረ ለማበላሸት ጦር ለመዝመት ምንም ምንም ወደኋላ የሚገታቸው ነገር የለም። ግን ጥሩ ሆኖ መልካም ሆኖ እኛም ብዙ አባይን በብዛት ውሃውን ከመገደብና እንደ ውሃውን መቀልበስም አንችልም። ደግሞ አባይ በጣም በእርሻ በኩል ምንም ብዙ ብዙ ጥቅም የለውም ለኢትዮጵያ ለ hydroelectric power ካልሆነ በስተቀረ። ስለዚህ እንደ ልባቸው ያልፍላቸዋል። ሆኖም ሱዳን እና ግብጽ ኢትዮጵያን በአይነ ቁራኛ ይከታተላሉ። ያ የእነሱ ውጭ ፖሊሲ ዋና እንትን ነው። ጣልቃም አይገቡም ማለት ፈጽሞ የዋህነት ነው። በጣም በጣም የዋህነት ነው። አሁን እንኳን ባለው ሁኔታ የሉበትም ማለት አንችልም። ስለዚህ ያንን መከታተል አስፈላጊ ነገር ነው። መከታተልና ጥሩ ግንኙነት መመስረት የሁለቱንም ጥቅም በሚያስከብር ረገድ ጠብ አያስፈልግም። ግን ሁለቱን ጥቅም በሚያስከብር የሚያስማማ ፖሊሲ የመያዝ ጉዳይ አስፈላጊ ነገር ነው። የኤርትራ መገንጠል ዋና የሱዳን ነው፣ የግብጽ ነው። ሁሉ ነገር ድጋፉ ሞላ ከዛ ይመጣ ነበር። ብዙ ጦርነቶች የመጡት ግብጽ ከጥንት ጀምሮ ኢትዮጵያ ጣልቃ ውስጥ ያልገባችበት ጊዜ የለም። አሁን በቅርቡ እንኳን ጦርነት እንክፈት ሲሉ ሲሉ ፓርላማው ሲናገር የወጣውን ነገር አይተናል። ስለዚህ እነሱን በመጥፎ ነገር መመልከት ሳይሆን የእነሱንም ጥቅምን ማየት አለብን፣ ግን ደግሞ የኛም ጥቅም መታየት አለበት። ያንን ሚዛን የጠበቀ ግንኙነት አስፈላጊ ነገር ነው። ጅቡቲ አሁን መውጫችን ጅቡቲ ብቻ ነበረች ከኤርትራ ከተገነጠለች በኋላ አሁን ብዙ አማራጮች ተፈጥረዋል። በተለይ ዶክተር አብይ ሰሞኑን ባደረጋቸው ንግግሮች ሁሉ በሶማሊያ በኩል መውጣት እንችላለን፣ በኤርትራ በኩል መውጣት እንችላለን።
እና አማራጩ እየበዛ ሄዷል። በተለይ ለሸቀጥ፣ የ port የወደብ አጠቃቀም ያ ያሰጋታል ጅቡቲ። የጅቡቲ ህልውና ጠቅላላ የጦር ሰፈሮችን ቢሰፍሩ የ currency ያመጡላታል፣ ገቢ ያመጡላታል። ነገር ግን ዋናው ገቢዋ ከወደብ አጠቃቀምና ከኢትዮጵያ የሚመጡ ሸቀጦችና የእርሻ ሀብቶች ናቸው እና ያ መበታተን የኢትዮጵያ አማራጮችን የማግኘት ጉዳይ ትንሽ ጅቡቲን ያሳስባታል። ጥንቃቄ ያስፈልጋል። ምክንያቱም ሁሉም ሀገር ላይ የሌላ ጥቅም ማራመጃ መሳሪያ ሊሆን ይችላል በአንዳንድ ምክንያቶች እና ጅቡቲን
ችላ ማለት አይገባም ነው።
አይገባም። መጠቀሚያ ሊደረግ ይችላል። ለብዙ ነገሮች መጠቀሚያ ልትሆን ትችላለች። ጅቡቲዎች ለጊዜው በጣም ከኢትዮጵያ ጋር የተሳሰረ ግንኙነት አላቸው። ግን ጅቡቲን በጥንቃቄ መያዝ ያለባት ነች።
እንግዲህ መንግስት የኤሌክትሪክ ኃይል ለጅቡቲ ይሰጣል፣ ውሃ ይሰጣል። እነኚህ አንዱ የግንኙነት ማዳበሪያ ሆነው ሰርተዋል እስከ ዛሬም ድረስ።
በጣም እስከ ዛሬ ሰርተዋል። ግን ጥንቃቄ እስከተያዘ ድረስ ጅቡቲ ብዙም አትርቀንም ብዬ ነው የማስበው። ግን ሶማሊያ ታስፈራለች። ሶማሊያ፣
ደቡብ ሱዳን።
ሶማሊያ በተለይ ሶማሊያ ከተመሰረተችበት ጊዜ ጀምሮ ታላቁ ሶማሊያ የሚል በባንዲራዋ ላይም የሚታይ፣ በህገ መንግስቱ ላይም አንቀጽ 6 ላይ የሚታይ አምስቱንም የሶማሌ ህዝቦች አንድ አገር ማድረግ አለብን። ሶማሌ ራሷን፣ ሶማሌላንድን፣ እንግሊዝ ሶማሌላንድን፣ ጅቡቲን፣ የሰሜን ኬንያ NDF Northern District Frontier የሚባለውን እና ኦጋዴንን አንድ ማድረግ አለብን። በህገ መንግስቱ የተደነገገ ነገር ነው። ከሲያድ ባሬ ጊዜ የዛ ጊዜ ጦርነቱም ስንት መቶ ሺህ ያለቀበት የኢትዮጵያ ጦርነት ድሬዳዋ በራፍ ላይ መጡ። ሀረር ዙሪያ ደረሱ። አርሲ፣ ባሌ እና ሀረር በመጠቅላላውን ለመቆጣጠር ሞከሩ። በአጭር ጊዜ ውስጥ እኛ የዛ ጊዜ በደከምንበት ጊዜ ሁለት ጊዜ ነው ሶማሌዎች እንትን የሚሉት። ኢትዮጵያ ስትደክም በዳኖት ጦርነት ጊዜ የመንግስቱ ንዋይ ኩደታ ጊዜ፣ መፈንቅለ መንግስት ጊዜ ኢትዮጵያ ደክማለች አሁን እንግባ ብለው ገቡ። በዳኖት በኩል ትልቅ ጦርነት ተጀመረ። ግን ጦርነቱ ጦር በጀነራል አማን አንዶም የሚመራው ጦር በጠቅላላ ብዙ መስዋዕትነት ተከፍሎ መለሷቸው። በደርግ ጊዜ በቀይ ሽብርና በዚህ በተለያየ ደግሞ የኢትዮጵያ የርዕዮተ ዓለም አመለካከት ገና የውስጥ ችግር ምክንያት አሁን ነው የምንገባው ብሎ ገቡ።
የውስጥ
እውነትም በጣም በጣም ብዙ ህዝብ አለቀ። ጅጅጋን ያዙ፣ ጠቅላላ ኦጋዴን ተቆጣጠሩ። ድሬዳዋ በራፍ ላይ መጡ፣ ሀረር በራፍ ላይ መጡ፣ ባሌ፣ አርሲ እና እዛ ሁሉ ሄዱ እና ይሄንን ያደረገው በምዕራብ ሶማሌ የምዕራብ ሶማሌ ነጻነት ንቅናቄ Western Somali Liberation Front በሚባለው ነው። ረዘም ያለ ነገር ጽፌያለሁ፣ ብዙ መናገር አልፈልግም አሁን። ነገር ግን ጥንቃቄ ያስፈልጋል ነው። አሁን ያለው የሶማሌ መንግስት ፎርማጆ በጣም ጥሩ አመለካከት አለው። የኢትዮጵያን አንድነት ያከብራል። ያ ጥሩ ነው። ግን ተቃዋሚዎቹ ግን አያከብሩም እና እንደገና ያንን ያለፈ ታሪክ ለእንትን ለማለት፣ ለመመስረት፣ ለማስፋፋት የሚያስቡ ስለሚመስሉ እሱ ጥንቃቄ መመልከት ያስፈልጋል ለማለት በጥንቃቄ መታየት አለበት።
ደቡብ ሱዳን።
ደቡብ ሱዳን እኔ ያየሁት ሀገር በዓለም ውስጥ እንደ ደቡብ ሱዳን ኋላ ቀር፣ የመጨረሻ ኋላ ቀር የሆነ ህዝብ አይቼ አላውቅም። 90% ሙልጭ ያለ ድሃ ነው። 90% ህዝቡ ጫካ ውስጥ ነው የሚኖረው። ጫካ ውስጥ የጫካ እርሻ እዛ ውስጥ ምክንያት ደግሞ ቆንጆ ሀገር ነው። በጣም ውሃው፣ ጫካው፣ ፍሬው ምኑ ከዛው ከተፈጥሮ እየበላ የሚኖር ህዝብ ነውና ተጨቁኖ ብዙ በደል የደረሰበትና አንዱ መሪ ሲገኝ መሳሪያ እያስታጠቀ ተዋጋ ይለዋል።
ብዙ በደል የደረሰበት።
የዋህ ህዝብ ይዋጋል፣ ይሞታል፣ ያልቃል። የሚሞትበት ምክንያት አያውቀውም። የተሰለፈበትን ዓላማ አያውቀውም። ግን ዘር በዘር እያጋጩ ሰዎች መሪዎች ተጫወቱበት፣ መሪዎች ተጫወቱበት። ሰሜን ሱዳን ተጫወተበት። አሁን ደግሞ የራሳቸው መሪዎች ተጫወቱባቸው። የሚያሳዝን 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 ህዝብ ነው። ከፋፍሎ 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 በ tribe ከፋፍሎ አንዱ ከአንዱ ጋር እንዲጋጭ እያደረጉ ምንም የማያውቅ ህዝብ፣ 90% የማያውቅ ህዝብ መሪዎች ብቻ ባላቸው የግል ፍላጎት፣ የግል የስልጣን ምኞት፣ ሆዳምነት ይሁን እሱ ደቡብ ሱዳን ልትወጣ የማትችልበት፣ ለረጅም ጊዜ ልትወጣ የማትችልበት ውሱል ውስጥ ነው ያለችው። ከኛ ጋር ከኢትዮጵያ ጋር ያላት እንትን ግንኙነት ያው ይሄ በተለይ በጋምቤላ አካባቢና በአዋሳኝ አካባቢ በኩል አሁን ትልቁ የኑዌር ጎሳና የጎሳ ጋር የተያያዘ ስለሆነ አንድ ህዝብ እንጋራለን።
አንድ አይነት።
ብዙ ከወዲያ ያለው ከወዲህ ያለው እና በጣም ጥንቃቄ አለመወገንና ሳይወግኑ እንዴት አድርጎ ሚዛን መጠበቅ ይቻላል የሚል ጥንቃቄ ይጠይቃል። ምክንያቱም በቀላሉ ድሮ አሰልጥኛለሁ፣ የደቡብ ሱዳን ጦር አሰልጥኛለሁ ከንጉሱ ጊዜ ጀምሮ በድብቅ እናሰለጥን ነበር። የዛ ጊዜ ሚዛን ለመጠበቅና በኤርትራ ውስጥ ያለውን ውጊያ ለማቀዝቀዝ የሚቻልበት ሁኔታ ሚዛን የምንጠብቅበት፣ ሱዳንን ደግሞ ማስጠንቀቅ የምንችልበት፣ ይህን ብታደርጉ እኛም ማድረግ እንችላለን የሚል ነገር በሚስጥር የሚደረጉ ውጊያዎች ነበሩ። ዛሬ ያ ሁኔታ የለም። ነገር ግን ሁለቱ ጎሳዎች እዛና እዚህ ያሉት ሊጋጩ ይችላሉ። እኛም ችግር ውስጥ እንገባለን። የደቡብ ሱዳን ችግር እኛ ላይ ሊመጣ ይችላል። የደቡብ ሱዳን ብዙ ሀገር ታዋስናለች። መሳሪያ ከዛ ልቅ ከሆነ አሁን መሳሪያ በገፍ ይገባል። አሁን ሴንትራል አፍሪካ ሪፐብሊክ ከሱዳን ጋር ትዋሰናለች። ሴንትራል አፍሪካ ሪፐብሊክ ከተመሰረተችበት ወደ 50 ስንት ዓመት ጀምሮ አንድ ቀን ሰላም አግኝታ ማታውቅ phantom state ይሏታል። Phantom እንደ ghost፣ እንደ የመንፈስ ሀገር ነች። በመንፈስ ነው ሀገርነቷ እንጂ ሀገር የለም። እንደዚህ ጦርነት አሁን ደግሞ እየባሰ መጥቷል። ጦርነቱ እዛ ኮሪዶሩ በሱዳንና በደቡብ ሱዳንና በሴንትራል አፍሪካ ሪፐብሊክ ያለው መካከል በቃ ክፍት ልቅ ቦታ ነው። መሳሪያ፣ drug እንደ ልብ ይጓጓዛል። ስለዚህ ኢትዮጵያ ጥንቃቄ ልታደርግ ይገባል። በዛ በኩል ብዙ ነገሮች ሊገቡ ይችላሉ ሳናቀው። በተለይ በመሳሪያ በጥናት በኩል ለአፍሪካ 2 ዓመት ጥናት አድርጌ ለአፍሪካ አንድነት ድርጅት አቅርቤያለሁ። የመሳሪያ ንቅናቄ፣ ህገወጥን መሳሪያ ንቅናቄ ዝውውር በጣም አደገኛ መሆኑን እና ያለ ኡጋንዳ ሆኜ ጥናት አድርጌያለሁ United Nations እና እንዲሁም የአፍሪካ commissioners በጠቅላላ ተሰብስበው፣ police commissioners ተሰብስበው ጥናቴን አቅርቤ ኢትዮጵያ አልነበረም።
ዝውውር
የኢትዮጵያ መንግስት እኔ ስለማቀርብ ነው መሰለኝ አልመጡም። ነገር ግን ጥናቴን አቅርቤ really ብዙ
ምንድን ነው ጥናቱ የሚለው? እንደው በጨረፍታም ቢሆን ይንገሩና።
ህገ ወጥ የመሳሪያ ንቅናቄ ቀላል እንዳልሆነ ምንድን ነው የሚያሳየው? አምራቾቹ፣ የመሳሪያ አምራቾች፣ ደላሎች፣ ትራንስፖርት የሚያደርጉትና የመጨረሻ ተጠቃሚዎች አራት ወገኖች አሉ እዚህ ላይ። እነዚህ አራቱ ትብብር አላቸው፣ ትብብር አላቸው። አምራቾች ጦርነት ከሌለ በስተቀረ መሳሪያ ሊሸጡ አይችሉም።
መሸጥ አይችሉም።
ስለዚህ የአንድ ሀገር ጸጥታ ውስጥ አምራቾችም አሉበት። ደላላዎች ከዚህ ጥቅም ውስጥ በጣም ይጠቀማሉ። End users የሚባሉት እንደ ወታደሮች ምኖች ብዙ ራሳቸው የመንግስት አካል የሆኑ ደግሞ ኮሚሽን ስለሚያገኙ ተጠቃሚዎች ናቸው። እነዚህ የተሳሰረ የተወሳሰበ ነው በአምራቾች በእነዚህ በአራት ወገኖች እና የተሳሰረ መሆኑን የተገነዘብኩት። ለምሳሌ የጊኒ ቢሳዋ፣ አሁን ጊኒ ቢሳዋ እስከ ጥቂት ጊዜ አመት በፊት ጀምሮ፣ አሁን እንኳን ትንሽ ለቀቅ እያለ ነው። The narco capital of the world ትባላለች። በዓለም ውስጥ የ narco፣ የ drug እና የመሳሪያ trafficking capital ነች፣ ካፒታል ተብላ ትጠራለች።
በጣም ይገርማል። አዎ፣ በጣም
አሁን ትንሽ ቀዝቀዝ አለ። ያ በምዕራብ በኩል፣ በምዕራብ አፍሪካ፣ West Africa፣ the Gulf of Guinea፣ Gulf of Guinea፣ Gulf የጊኒ ባህረ ሰላጤ፣ በዛ በኩል 14 15 ሀገሮች አሉ። በዛ በኩል ሁሉም ያሉ ትንሽ instability ስላለ፣ የተረጋጋ ሁኔታ ስለሌለ፣ አሁን ከኮሎምቢያ፣ ከ South America drug ሲተላለፍ፣ drug ና አንዳንድ ህገወጥ መሳሪያዎች ሲንቀሳቀሱ ድሮ የሚንቀሳቀሱት በ Atlantic Ocean አድርገው በአውሮፓ እያደረጉ እና በሰሜን አፍሪካ እያደረጉ ነበር የሚጓጓዙት በህገወጥ። አሁን ይህንን ልቅ ቦታ አገኙ፣ ልቅ ቦታ አገኙ። በሰሜን አፍሪካ ያለው የሊቢያ፣ የቱኒሲያ፣ የአልጄሪያ፣ የግብጽ፣ የነዚህ ሁሉ የማሊ፣ የኒጀር፣ የቻድ አለመረጋጋት፣ ብዙ አለመረጋጋት አለ። በቦኮ ሀራም ምክንያት ደግሞ በ Arab Spring ምክንያት የተፈጠረው ብዙ አለመረጋጋት አለ ስላለ መነቃነቅ በቀላሉ ይቻላል፣ በቀላሉ። ስለዚህ ያንን አቅጣጫ መረጡ። አሁን ትልቁ ትራፊክ የመሳሪያና በተለይ የ drug trafficking ና human trafficking የሚደረገው በዚህ ኮሪዶር ነው። የዚህን ዋና ኃላፊ አድርገው፣ በጊኒ በኩል ኃላፊ አድርገው የያዙት የጊኒ አድሚራል ራሱ፣ የጊኒ መንግስት አድሚራል ራሱ የሚያቀነባብረው ራሱ ነው ተገኘ። እሱና የባህር ኃይል እሱ ሆኖ ተገኘ።
አድሚራሉ እንግዲህ የባህር ኃይሉ ኃላፊ መሆናቸው
አሁን FBI እሱን ይዞት፣ እሱንና ደግሞ የእሱ ምክትሎች system ኡ ጠቅላላ ተይዞ ለማጽዳት እየሞከሩ ናቸው። ግን የጸዳ እሱ ጊኒ ቢሳው ባይጸዳም ጎረቤት ሀገሮች አሉ። አሁንም ይህ አካባቢ አልጸዳም እና ይሄ ደግሞ ከሴንትራል አፍሪካ ሪፐብሊክ ጋር የተያያዘ ነው እና ይሄ አካባቢው በሞላ ጦርነትና ሽብር ስላለ፣ አለመረጋጋት ስላለ ብዙ ነገሮች ሊንቀሳቀሱ ይችላሉ። አሁን ኢትዮጵያ ውስጥ የሚገባው መሳሪያ በቴሌቪዥንም ሳይ ምን ሳይ ብዙ መሳሪያ እየገባ ከየት ነው የሚመጣው? እንዴት ነው የሚመጣው?
ትልቁ ጥያቄ።
ትልቁ ጥያቄ ያ border security በጣም ያስፈልገናል። Border ኣችንን ወሰናችንን በጣም መቆጣጠር ያስፈልጋል። ኢሚግሬሽኑ በጣም ወሰን ሙስና ነው። ብዙን ሰው ይህን ያ ሙስና መቆጣጠር ያስፈልጋል እንጂ ኢትዮጵያ ውስጥ በገፍ ገብቷል። አሁን በቀደመታ ዘሀበሽ የሚባል website ኡ ዘሀበሻ የሚለው አንድ ሬዲዮ እንትን ሲናገር ስሰማ መሳሪያ ኢትዮጵያ ውስጥ በጣም ረካሽ ነው አሉ። ቦምብ የሚሸጥበት ቦታ አለ አሉ። መሳሪያ በቀላሉ በ20 ሺህ፣ በ30 ሺህ ብር፣ በ10 ሺህ ብር፣ በ11 ሺህ ብር መሳሪያ ይገዛል አሉ። ምንድን RPG የሚሉት እንደዚህ
አዎ፣ ከትከሻ ላይ የሚተኮሱ።
የሚተኮሰው ሁሉ እሱ ሁሉ ይሸጣል አሉ። ከየት ነው የሚመጣው? ይሄ በጣም አንደኛ አገር ውስጥ ያሉ ሰዎች ወታደሮችም ሊሆኑ ይችላሉ፣ ወይም ደግሞ ከስርዓቱ ጋር ከአንዳንድ ከመሳሪያ ከ security ኃይሎች ጋር ያሉ ግንኙነት ያላቸው ይሆናሉ። እነሱ ከዛ የሚሰርቁትም ሊሆን ይችላል። ወይም ደግሞ ከውጭ ቢመጣው እየተያዘ ድንበር ላይ እየተያዘ ነው።
ድንበር
ያ ሁሉ ጥንቃቄ ያስፈልጋል። ያ ሁሉ ከጎረቤቶች ጋር ሀገሮች ጋር የተያዘ ነው። ብዙ ለፈለፍኩ፣
የለም። ጥሩ፣ በጣም ጥሩ ነው። በጣም ጥሩ ነው ያብራሩልን።
ብዙ ለፈለፍኩ፣ ብዙ ለፈለፍኩ።
የለ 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 የለ፣ በጣም በጣም ጥሩ ነው።
እሺ፣ እሺ፣
በጣም ነው ደስ ያለኝ። እርስዎ አንድ ጽሁፍ ላይ ምን ይላሉ? ሽብርተኝነትን ለመዋጋት በሚል አገራት በሚያደርጉት ትግል አማካኝነት ህብረተሰብን የመጨቆንና የክፋት ሁኔታዎች ብለው የሚያነሱት ነገር አለ።
ልክ ነው፣
የሽብርተኝነት ስጋት ኢትዮጵያ ውስጥ እንግዲህ ከረጅም ጊዜ ጀምሮ ያለ ስጋት ነው።
ልክ ነው።
መንግስት ደግሞ እርግጥ እንደ ኬንያ አሁን ኬንያ የደረሰው አይነት ችግር በሀገራችን ላይ አልደረሰም።
አልደረሰም።
ግን ደግሞ በአንድ በኩል ያንን ለመዋጋት የሚደረገው ትግል በተለያዩ መንገዶች ተጽዕኖ ያሳድራል።
አዎ፣
ሌላው ቀርቶ እኛ በምንሰራው ስራ ላይ ሁሉ የጸረ ሽብር ህጉ ተጽዕኖ ያሳድር ነበር።
ልክ ነው፣ ልክ ነው፣ ልክ ነው።
ይህን ሁለቱን አመዛዝኖ መሄድ እንዴት ይቻላል?
በጣም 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 ጥሩ ጥያቄ ነው።
ሻለቃ?
ይሄ ከ9/11 9/11 በኋላ ብዙ ሀገሮች የ counter terrorism የሚባል ሽብርተኝነትን ለመቋቋም እንዲቻል ህግ ማውጣት አስፈላጊ ነው ተብሎ ተነሳ። አሜሪካ ጀመረች። Patriot Act ነው እንደሚባል ነገር አወጡ። ብዙ መስሪያ ቤት ተቋቋመ። አሜሪካን ችሎታ አላት ይሄን ለማድረግ፣ ለመቆጣጠር። ህገ መንግስት የሚሰራ ህገ መንግስት አለ፣ ስርዓት አለ እና ግን ያን ስርዓት ተከትሎ ሊሰራ ይችላል አሜሪካን ሀገር ውስጥ። ሌሎች ሀገሮች ወዲያው ተቀበሏት። አፍሪካ በተለይ ወዲያው አፍሪካ መንግስታት ወዲያው ተቀበሏትና በተግባር አዋሉ። ግን ሽብርተኛነትን ለመቋቋም አይደለም፣ ሽብርተኛነትን ትርጉም አስፋፍቶ ተቃዋሚዎቻቸውን ለማጨቆን፣ ለመግደል፣ ለማጥፋት ነው የተጠቀሙበት ብዙዎች እዚህም ሀገርም ሆነ በሌላም ቦታ። እና አሁን freedom of expression ጠፋ። የምትናገሪ ሁሉ ሽብርተኛነት ይባል ጀመረ። ነጻነት፣ የሚዲያ ነጻነት ሽብርተኛነት ሆነ እና በብዙ ሀገር በጣም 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 ብዙ ችግር ፈጥሯል። ስለዚህ አሁን ያንን የ counter terrorism እንትን ህግ የወጣውን ስርዓት ባለው መንገድ የህዝብን ነጻነት ሳይገድብ ያ ነጻነት በኃላፊነት መተርጎም እንዳለበትና መተግበር እንዳለበት የሚያሳይ አንድ ህግ ያስፈልጋል። ህግ ያስፈልጋል። ኢትዮጵያ ለዚህ ህግ ለዚች የተጋለጠች ነች። ምክንያቱም ዙሪያችን ሁሉ ሽብርተኛነት አለ። ዙሪያችን ሁሉ ሽብርተኛነት አለ። ሶማሊያ ያለው የአልሸባብ እንትን እዛ በጣም ስጋት አለ።
ስጋት ነው።
የቦኮ ሀራም ቅድም እንዳልኩት አሁን የ Central Africa Republic በቃ ያለቀላት failed state የሆነችው መጀመሪያ በመንግስት እንትን ነበር፣ በመንግስት ድክመትና የመንግስት የፖሊሲ ጉዳይ ነበር የሚያጣላቸው። ወዲያው ወደ ሃይማኖት ተለወጠ። ወደ ሃይማኖት ተለውጦ አሁን የሰሜንና የደቡብ ግጭት እየተፈጠረ ነው እና ያን ደግሞ የሚያገኙ አክራሪዎች ደግሞ ያችን ክፍተት ሲያገኙ ይገባሉ። ከዛ የማናስበው ጦርነት ውስጥ እንገባለን። ግብጽም ብዙ አለ። ግብጾች በተቻለ መጠን እኛም ሀገር ውስጥ በዚህ መልክ ጣልቃ ለመግባት ወደኋላ አይሉም በዚህ አኳያ። እና ኢትዮጵያ በጣም የሚገርም ነው፣ በጣም የሚገርም ነው። ምክንያቱም ህዝቡ ሁለቱም የእምነት ተከታዮች ታላላቅ እምነት ተከታዮች ተቻችለውና ታሪካዊ አንድነታቸውን በተቻለ መጠን ላለማስፈር በጣም ወስነው ስለተነሱ ለምንም ነገር አልተበገሩም እስካሁን። ግን ጥንቃቄ መደረግ አይገባውም ማለት አይደለም እና ያ ጥንቃቄ ያስፈልጋል እና ደግሞ ይፈለጋል። ቅድም ብዙ መናገር አልፈለግኩም እንጂ የሳውዲ አረቢያ አጀንዳ ልዩ ነው። የሳውዲ አረቢያ አጀንዳ ልዩ ነው። የ Wahhabist ideology አለ። ዋሃቢዝም ማለት በሞላ ሽብርተኞች በመካከለኛው ምስራቁም ሆነ በአፍሪካ ያሉ ሽብርተኞች ከሳውዲ አረቢያ ጋር በቀጥታም ሆነ በተዘዋዋሪ መንገድ ንክኪ የሌላቸው የሉም። ሁሉም ንክኪ ያላቸው እና ይሄ በድንገተኛ የሆነ ነገር አለም እና ያ ላይ ጥንቃቄ ያስፈልጋል። የኢትዮጵያ ሕዝብ ስለ እምነት የሚያስተምር ማንም ኃይል ሊኖር አይችልም። ምክንያቱም የእምነት ምንጮች ነን እኛ። በክርስትናም ሆነ በእስልምና ሃይማኖት ምንጮች ራሳችን እናስተምራለን እንጂ ሌሎች መጥተው ሊያስተምሩን አይገባም። ስለዚህ ያንን መከታተል ያስፈልጋል። ግን አሳሳቢ ነው። ግን በዛ ስም ደግሞ የሰው የህዝብ ነጻነት እንዳይገፈፍ፣ ህዝብ እንዳይጎዳ ጥንቃቄ፣ ሚዛን እንዳልሽው ሚዛን መጠበቅ አለበት። ሚዛን መጠበቅ አለበት።
የመጨረሻ ጥያቄ ላድርገው መሰለኝ ይህንን ሻለቃ ብዙ ያስኮት የወደብ ጉዳይ ቅድም አንስተነዋል። አንዳንድ ሰዎች ምን ይላሉ? በተባበሩት መንግስታት ድርጅት ጥያቄ በማቅረብ ኢትዮጵያ የወደብ ተጠቃሚነት መብቷን ማስከበር ትችላለች የሚል ሀሳብ አለ። በሌላ በኩል ደግሞ ከዚሁ ጋር ተያይዞ የባህር ኃይል ማቋቋምን አስፈላጊነትም እንደዚሁ ይነሳል። ደግሞም አንዳንድ ሙከራዎች እየተደረጉ ነው በመንግስት በኩል። ስለዚህ ሁለቱን አያይዘው ወደብ የሌለው ሀገር ባህር ኃይል ያስፈልገዋል ወይ?
አዎ፣ መጀመሪያ የወደቡ ነው።
መጀመሪያ የወደቡን
ወደቡ ይሄ landlocked ማለት ለባህር በር የሌላቸው አገሮች ባህር በር እንዲኖራቸው ጎረቤት አገሮች ጋር መብት አላቸው የሚል ነገር መብት የለም።
እንደ መብት አይታይም። አንድ አገር የአገሩ ኃላፊ የአገር ነው፣ ያ መንግስት ነው። ያን መሬት ቆርሶ ጎረቤቴ ወደብ ስለሌለው ለጎረቤት ልስጥ የሚል የሚያስገድደው ህግ የለም፣ የለም። ነገር ግን ሁለቱ አገሮች የሚስማሙ ከሆነ፣ እንዲስማሙ ከሆነ፣ ሁለቱ አገሮች የሚያጋጭ ሌላ የፖለቲካ ችግር ከሌላቸው፣ የድንበር ችግር ከሌላቸው፣ ሁለቱ ተስማምተው ወደብ እንዲኖር ማድረግ international ድርጅት የ international ህግም ይደግፋል። ህግ እንደ enforced የሚሆን ሳይሆን ተግባብተው እንዲኖሩ የተባበሩት መንግስታትም ጣልቃ ገብቶ ለማስማማት ይሞክራል። ያ ነው እንጂ እኛ በኤርትራ ላይ ጥያቄ ሊኖረን አይችልም። የእነሱ ወደብ ነው፣ አለቀ። ምንም የሚያጠያይቅ ነገር የለም። አሰብን እንውሰድ በግድ በግድ የሚል የለም። እንደዚህ ያለ ህግ የለም፣ በዓለም ውስጥ የለም። ግን ከኤርትራውያኖች ጋር አሁን በተለይ እየተቀራረብን ስለሆነ ተስማምተን ወደ እንዲኖረን ማድረግ የ international ህግ፣ international ስርዓት ያበረታታል፣ ይደግፋል፣ ያስማማል እንጂ በተለይ ሁለት ሀገሮች ግጭት ላይ ካሉ ድማ በጭራሽ እንደውም ምንም ምንም እንትን የለም፣ ምንም መብት የሚባል ነገር። ያንን ማድረግም የ international community ውም አይችልም። ለማስማማትም መጀመሪያ በመካከላቸው ያለው መሰረታዊ ልዩነት መፈታት አለበት እንትን ለማድረግ። አሁን ያ ተፈቷል በኤርትራና በኢትዮጵያ መካከል። አሁን በወዳጅነት በስምምነት ኢትዮጵያና ኤርትራ ወደብ ሊጠቀሙ የሚችሉበት ሁኔታ እየተመቻቸ ነው። ትክክልም ነው። ሌላው የባህር ኃይል። የባህር ኃይል እኔ ትንሽ ግራ ይገባኛል። ምክንያቱም የባህር ኃይል ማለት ምን ማለት ነው? የባህር ኃይል ማለት ኃይል ነው እና የአንድን አገር ጥቅም የሚያስከብር፣ ወደብን የሚያስከብር፣ ጥቅምን የሚያስከብር ኃይል ነው። ሰው አገርና ሰው ውሃ ላይ ሆነን እንዴት የራሳችንን ጥቅም ማስከበር እንችላለን? አላውቅም፣ እንዴት እንደሚሆን አልገባኝም። እኔ እንትኑ ምናልባት ስላልተረዳሁት ይሆናል። ምን አይነት ስምምነት ነው?